አባቴ አየለ ነበር እንደዚህ ቅጥርሴ ምናምን በሆንም ባልሆንም የምጠቅም ነገር የለውም። ግን እንዳልሆንኩ ግን 100% እርግጠኛ ሆኜ ነው የምነግርህ። የእኔ ስህተት ባለትዳር ባለቤት ባለንብረት አብሮኝ ያለ ሰው ጋር ሚስቴ ልታረስ ከመጣች ሴት ጋር መባለግ ያው ስህተት ነው።
ያኔ ህፃን ነበርኩኝ። ግን ደግሞ እነዚህ ፎቶዎች ከልጅ ውጪ ማን ጋ ይኖራሉ? ከቤተሰብ ውጪ ማን ጋ ይኖራሉ? እስቲ ተመልከታቸው እስቲ። ካንተ መሰለች አርግዛለች።
እንደዚህ አይነት ነገር የለም። እንደዚህ አይነት ነገር የለም።
እሱ የእሷ ልጅ ነው። ካንተ ያኔ በሰዓቱ የተረገዘው ልጅ እሱ ነበር።
ይሄ የማይሆንበት ምክንያት አንድ ቀንና ሁለት ቀን ነው በስተት ተፈጥሮ በስተት ያደረግነው። ከዛም በኋላ እኔ ከእሷ ጋር ኖርኩ። እንደውም ቤቴን ጥዬ ወጣሁ። ብዙ ነገር አለው። እኔ ስለሷ ሴትዮ ማውራትም አልፈልግም። በነገራችን ላይ መሰሉ ነፍሰ ጡር ነበረች፣ ከአንተ እርጉዝ ነበረች፣ እንደዚህ ምን የሚለውን ነገር አታስበው፣ ልታስበውም አትችልም፣ ሊሆን አይችልም። ምክንያቱም ምንም የማውቀው ነገር አልነበረም ማለት እንጂ እናትህን አምቼ ወይም የእናትህን ገመና እያወጣውና ክፉ ነገር እየተናገርኩ አይደለም፣
ምንም አይ እኔ አሁን ከእናቴ ጋር ያለሁበት ሁኔታ ጥሩ አይደለም።
No ጥሩም ሆነ ጥሩም አልሆነ ነው።
ገመና ወጣ አልወጣ ጉዳይ አይደለም።
አዎ ልክ ነህ እኮ፣ ጥሩም ሆነ ጥሩ አልሆነ እኔ በተቻለ መጠን አሁን የማደርገው ነገር ምንድን ነው መሰለህ፣ የማውቀውና ትክክለኛው ነገር ከወይዘሮ ተዋበች ጋር ልጅ እንዳለኝ አውቃለሁ። በጣም ልጅ ሆና ነው ጥያት የሄድኩት። ለአንተም ደግሞ ነው የተባለውን ነገር ስትል ትክክለኛውን አባት ወይም ትክክለኛውን ነገር ብትፈልግ መልካም ይመስለኛል። ምክንያቱም ከእኔ ላይ ጊዜ ባታጠፋ ጥሩ ነው ብዬ አስባለሁ። ይሄ ነው ብለህ እኔ ጋር አሁን አባቴ አየለ ነበር እንደዚህ ቅጥርሴ ምናምን በሆንም ባልሆንም የምጠቅም ነገር የለውም። ግን እንዳልሆንኩ ግን 100% እርግጠኛ ሆኜ ነው የምነግርህ። ምክንያቱም በወቅቱ የነገረችኝ ነገር የለም፣ የማውቀው ነገር የለኝም። የኔ ስህተት ቅድም ነግሬሃለሁ። የኔ ስህተት ባለትዳር ባለቤት ባለንብረት አብሮኝ ያለ ሰው ጋር ሚስቴ ልታረስ ከመጣች ሴት ጋር መባለግ ያው ስህተት ነው። ከዛች ሴትዮ ጋር በተፈጠረው ችግር ላይ ልጁ ነው ማለት ከባድ ነው።
ግን እኮ እማዬም አምናለች ያንተ ልጅ መሆኑን። እሷም የምታውቀው ጉዳይ ነበር። እሷም ደብቃው ነው የሁላ ዓመት እያወቀች ደብቃ ነው አሁን በቅርብ የተናገረችው። ሁሉም የሚያውቁት ነገር ነው። እኛንን ለነገሩ አዲስ ሲሆን ነው እንጂ የእሱም እናት ታውቃለች፣ የእኔም እናት ታውቃለች ጉዳዩን፣ አክስቱ ጭምር ታውቃለች። በቃ ይሄን ነገር ሁሉን ነገር ታውቃለች። በእርግጥ አንተ በሰዓቱ ያው እንዳረገዘች ላትነግርህ ትችላለች፣ ግን ልጁ ያንተ ነው። አሁን ዲኤንኤም መረጋገጥ የሚችል ከሆነ የሚያረጋግጠው ነገር እሱን ነው። አባዬ አባዬ
አየለ ልጅ እኮ ናት።
በህይወት አለ ግን
ምንድን ናት አንተ? ይቺ
ልጅህ እኮ ናት አየለ።
በህይወት አለ
ልጅ ነው የሚባል ነገር ምን ማለት ነው?
አየለ ይኸውልህ እኔ አንተ ልጅ ነኝ።
አንተ እንዳትጠጋኝ ወደዛ ሂድ። አሞኛል፣ ተወኝ በእናትህ።
አየለ እኔ የቅርብ ዘመድ ነኝ።
አላውቅህም። ምን የት አውቃለሁ? ሌባ ነህ አንተ።
የቅርብ ዘመድ ነኝ አየለ።
አንተ በእናትህ ወደዛ ሂድ። ወደ የት ልሂድልህ? በእናትህ ዞር በልልኝ።
ቁጭ በል አየለ፣ አየለ ቁጭ በል አየለ።
አንተ ዞር በል በእናትህ። ምንድን ነው ደግሞ?
ሰላም ነው።
ማነህ አንተ? ይሄ የት አውቃለሁ? ወደዛ ሂድ። ምንድን ነህ አንተ? ማን ምንድን ነው ይሄ?
አዎ ግድ የለም ተወው፣ ችግር የለውም ተወው።
ከየት ምን የት አውቀዋለሁ እኔ? ይሄ ወደዛ ሂድ እባክህ። ይሄ ሌባ ወመኔ ሌባ ነው እባክህ።
ማለት እንደዚህ በገመድ ስላሰርከው ምን እንትን የሚል ነገር አለ? ገመድ እኮ ነው ራሱ እኮ መፍታት ይችላል።
የሚገርምህ እንደውም ዛሬ በገመድ ነው ያየው። ከዚህ በፊት በሰንሰለት አስረነው እናውቃለን። ነገሮች ልክ በገመድ ሲታሰር ምናምን በቃ ማለት ኩርምት ረጋ በቃ ነገሮች ጤነኛ እስኪመስል ያክል ሌላ ዓለም ውስጥ ይገባል። በቃ
አየለ
ምንድን ነው የምትለኝ አንተ? ታውቀኛለህ? እኔ እናንተ እንተዋወቃለን? ከእኔ ጋር ምንድን ነው ችግር? አታውቀኝም፣ አላውቅም። ወደዛ ዞር በልልኝ። ወደዛ ሂድ።
ተዋበች የምትባል ሚስት እንደነበረ እና
ምን አገባ ስለሷ? ደግሞ ስለሷ የሚያገባ ነገር አለ? የት ታውቃታለህ አንተ? እሷ ስለሷ ታውቃታለህ አንተ? እሷን የት ታውቃታለህ? እሷ እኮ ህይወቴ ብዙ ነገር የነበረች ሰው ናት። ምን ያገባል ደግሞ ስለሷ? አንተ
የአንተ ሁለተኛ ልጅ ነኝ ከመሰሉ የወለድከኝ።
ምንድን ነው ጤነኛ አይደለም እንዴ አንተ? ምንድን ነው የምታወራው ወሬ አንተ?
እውነታውን ማወቅ ስላለብን ነው። አየለ
በዚህ ሁኔታ እንዴ አንተ ልጅ ነኝ የእሷ ልጅ ነው የሚባል ነገር ምን ማለት ነው?
አየለ ይኸውልህ እኔ አንተ ልጅ ነኝ።
አንተ እንዳትጠጋኝ ወደዛ ሂድ፣ ወደዛ ሂድ፣ እንዳትጠጋኝ።
አየለ ልትሰማው ሞክር።
አባዬ
ወደዛ ሂድ አንቺ፣ ወደዛ ሂጂ
አባዬ
አየለ ልጅ እኮ ናት።
አንቺ፣
በህይወት አለ ግን
አንቺ ወደዛ ሂጂ። ምንድን ናት አንተ? ይቺ
ልጅህ እኮ ናት አየለ።
በህይወት አለ። አልሞትክም አባዬ አልሞትክም።
ኧረ ወደዛ ሂጂ በእናትሽ አንቺ
ልጅህ እኮ ናት።
አየለ
ሚኪ አባታችን በህይወት አለ።
ልጅህ እኮ ናት።
ወደዛ ሂጂ አንቺ።
አየለ ልጅህ እኮ ናት።
አትንኪኝ፣
ሚኪ አባታችን አልሞተም።
አየለ ተረጋጋ መጀመሪያ።
አትንኪኝ። ወደዛ ዞር በይ፣ ዞር በል ወይ ወደዛ ሂድ
አየለ ተረጋጋ፣ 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 ተረጋጋና አዋ
ምንድን ነው የሆነው?
አንቺ ወደዛ።
ዮርዳኖስ እኮ ነኝ እኔ። ዮርዳኖስ
አላውቅም ዮርዳኖስ የሚባል ሰው
አየለ
ዮርዳኖስ እኮ ነኝ።
ዮርዳኖስ ወደዛ ሂድ፣ ወደዛ ሂድ። አላውቅም እባክሽ። ግን ማናት እቺ? ምንድን ማንሽ አንቺ ግን ምንድን ነሽ?
እኔ ዮርዳኖስ የመጀመሪያ ልጅ ሴት ልጅ የተዋበች ልጅ ያንተ ልጅ
የዮርዳኖስ ማናት? የማን? እኔ ማን ነኝ?
አባዬ
ወይኔ ጉዴ!
አባዬ
ይህ ሰውዬ እየቀለደ ነው።
አየኸው?
አየኸው? ያው እኮ ነኝ። ይሄ ደግሞ እኮ አንተ ነህ። ይኸው እስቲ መልክህን አባዬ ዮርዳኖስ፣ ይኸው እስቲ። እቺ ደግሞ ሚስት ነበረች እኮ።
ሰላም እንዴት ናችሁ? የጎጆ ቲዩብ የጎጆ ሾው ቤተሰቦች እንደምን ቆያችሁ? ባላችሁበት ሰላማችሁ ብዝት ይበል። እንግዲህ ያው ችክ ማለት የለብንም ብለን ትናንት ከዚህ ቤት ወጥተን ነበር ከዮርዳኖስ ጋር። እንግዲህ ነገሮች መስተካከላቸውን ስናይና ያው ዮሴፍም ደውሎልን ነበር። So አሁን ምናልባት እድላችንን ለመሞከር ነው እዚህ እየተገኘ ነው። እድላችንን እና ተስፋችንን ነው የምንሞክረው። በእርግጥ ዛሬ ያው እንደ ትናንቱ አይደለም፣ አላስቸገረንም። ግን አሁንም ቢሆን እስኪ ተስፋ አንቆርጥም። ያለውን ነገር ያሉትን እውነቶች በቃ ጥግ ድረስ ሁሉ ነገሮችን እንትን ማለት አለብን። ስለዚህ በትህትና ለመጠየቅ እንሞክራለን ሳንበሳጭ። እኔ ዛሬ ያው እዚህም ስመጣ በቃ በትህትና ምንም ሆነ ምን ቢያስከፋንም ቢያስቀይመንም ምንም ነገር እንትን ላለ ማለት በትህትና እንጠይቃለን። ከሆነ ሆነ ነው፣ ካልሆነም ችግር የለውም እግዚአብሔር ስላላለው ነው ብለን ነው እንትን የምንለው። በመጀመሪያ ደረጃ ግን ዮሴፍ እንዴት ነህ? ሰላም ነህ?
አለሁ፣ እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን ሁሉ መልካም፣
ሁሉ ሰላም። እንግዲህ እንደምታዩት ሁሉ መልካም ነው።
እንዴት ነሽ አንቺስ?
አለሁ ሚኪ፣ በጣም ደህና ነኝ። እንግዲህ ዛሬ ሁሉን ነገር ይነግረናል፣ ያወራናል ብዬ ተስፋ አደርጋለሁ። ዮሴፍንም በዚህ አጋጣሚ ላመሰግን እወዳለሁ። በጣም ተባብሮናልም ብዙ ነገርና ዮሲ አመሰግናለሁ።
ማለት ዮሴፍ እንግዲህ ስደውልልኝ ምናልባት ዛሬ የሆነ ነገር ልታገኙ ትችላላችሁ ብለኛል እና ማለት ዝም ብለህ ነው ተስፋ የሰጠህን ወይስ ስለዚህ ነገርም እንትን ብትለን?
በዚህ ጉዳይ እንኳን እናንተም ከሄዳችሁ በኋላ ያው ነገሮች በራሴ ለመሞከር ትንሽ ጥሪ ነበር እንዳልኩ ትንሽ አስቸግሮኛል፣ ግን መልካም ነበረ። አንዳንድ ነገሮችን ሊያወራኝ ፈልጎ ነበር፣ ግን ደግሞ ከኔ የተሻለ ከሱ ብትሰሙና እሱም ትንሽ በሰዓቱ ሊያወራችሁ ፈቃደኛ እንደሆነ ሲነግረኝ ልክ አይደለም ልክ ነው የሚለውን ከመወሰን ይልቅ እናንተ ጋር መደወሉን ነው ውሳኔ ላይ ያደረኩትና እኔም ከእግዚአብሔር ጋር በተሻለ ሁኔታ ይነግራችኋል ብዬ ተስፋ አደርጋለሁ።
አየለ እንዴት ነህ?
እግዚአብሔር ይመስገን ሰላም ናችሁ? እንዴት ናችሁ?
ያው ትናንት ይገባናል ይህ ስሜት ተረብሸም ተወዛግበም ነበርና ምናልባት ካሳለፍከው እንግዲህ 20 ምናምን ዓመት ጎዳና በለው ወይም ደግሞ እነዚህን 20 ምናምን ዓመቶች ውስጥ ጥሩ ሁኔታ ላይ አልነበርክምና አሁንም ቢሆን ያው ሁሉም ነገር እንደምታስታውስ እናውቃለን። ሁሉም ነገር እንደምትጽፍ ታሪኮችን ምንም እንኳን አንዳንዴ መለስ እያለ የማየውን ነገር ቢመጣብህም ግን ሁሉንም ነገር እንደምታውቅ እናውቃለን። እና ስለዚህ አየለ እባክህን እባክህን ያሉትን ነገሮች ብንነግረኝ።
አይ እኔ እንዴት ተስፋ እንደማትቆርጡ እኔ አልገባኝም። ብቻ በነገራችን ላይ ግን ከኔ ምን እንደምትፈልጉ ራሱ ነው አልገባኝም። ምክንያቱም እኔ የራሴ የሆነ ዓለም አለኝ፣ ራሴን የምኖር ሰው ነኝ። ከዛ ውጭ በሰዎች እርዳታ የሚሆን በተለያየ ነገር እዚህ ቦታ ላይ እገኛለሁ። ግን እናንተ ከኔ ምን እንደምትፈልጉ ስላልገባኝ እናንተ ጋር የሚያገናኘኝም የሚያነጋግርም ነገር አለ ብዬ ስላላሰብኩ ነበር። ግን እኔ እንጃ ብቻ መናገር ከባድ ነው። ምክንያቱም ወደኋላ እመለሳለሁ ካልኩኝ ብዙ ነገር አለ። ይህ ወንድሜ ለእኔ በጣም ትልቅ መልካም ጥሩ ስነ ምግባር ያለው ሰው ነው። ብዙ ነገር ያወራኛል፣ ብዙ ነገር እንነጋገራለን፣ ብዙ ነገር ይላል። ግን እኔም የራሴ የሆነ እንትን ስላለኝ እሄዳለሁ፣ መለስ እወጣለሁ፣ አስቸግረውም አለሁ ብዙ ነገር። ግን እንደ ቤተሰቡም ሆነ እንደተለያዩ ነገሮች ሆኖ ብዙ ገመናዎችን ብዙ ነገሮችን ሸፍኖ አብሮኝ ያለ ሰው ነው። በቅድሚያ እሱን ለማመስገን እፈልጋለሁ። ግን እኔና እናንተን የሚያገናኘን ወይም ለእናንተም ማብራራት ወይም መናገር ማስረዳት የሚጠበቅብኝ ነገር ምን እንደሆን ወይም አለብኝ ብዬ አላስብም። ዮሴፍ ነግሮኛል።
እኛ ልጆችክ ነን፣ እሱም ልጅክ ነው፣ እኔም ልጅክ ነኝ። ተዋበች የምትባል ደግሞ ሚስት አለችክ። ምናልባት የምታስታውስ ከሆነ ስለ ወደፊት ስለ ቀድሞ ህይወትክ እስቲ መለስ ብለህ እንድታስታውስ ነው እኛ የምንፈልገው። እኔ ልጅ ነኝ። ዮርዳኖስ የምባለው የመጀመሪያ ሴት ልጅክ እኔ ነኝ። እሱም ልጅ ነው፣ ሚኪ ይባላል። ያንተ ልጆች ነን ሁለታችንም። ህይወት ነበረክ፣ ኑሮ ነበረክ፣ ትዳር ነበረክ፣ ቤተሰብ ነበረክ። ስለሱ ነው እኛ እንድታወራ ነው የምንፈልገው። ልጅነታችንን እንድትቀበል ነው የምንፈልገው፣ እንድታስታውስ ነው የምንፈልገው። ካንተማ ምን እንፈልጋለን? አባትነትህን ነው የምንፈልገው። እንኳንም አንተ በህይወት ኖርክልን፣ እንኳንም አገኘንክ። እንደ ሞትክ ነበር የምናውቀው፣ ግን ዛሬ ላይ በህይወት አለክ። እሱ ለእኛ በቂ ነው፣ በቂያችን ነው። ሌላ ምንም የምንፈልገው ነገር የለም። ሚኪ።
አዎ፣ እሷ እንዳለችው ነው አየለ።
እኔ እኮ
በቃ እኔ ስራ ላይ ነኝ፣ እመጣለሁ።
ወዴት ነው ዮሲ?
የት ነህ?
ዮሴፍ parking ሄዷል፣ ተራ አለበት። ስለዚህ አሁን እባክህን እየለመንኩ ነው፣ እባክህን በምታምንበት እምነት በምታምነው አምላክ ይዣለሁ፣ እባክህን።
እኮ ምንድን ነው አሁን? እኔ እኮ ለምን መሰላችሁ፣ እኔ አሁን ከዛ በፊት የነበረ ህይወት አለ፣ ታሪክ አለ። እውነት ነው የሰው ልጅ ታሪክ አለው፣ ብዙ ነገር አለው። ያን ለእናንተ ማውራት
ልጆች እኮ ነን እኛ፣ ልጆች ስለሆነን ነው። ተዋበች የምትባል ሴት አታውቅም? ታውቃለህ? አታውቅም?
አውቃታለሁ። ተዋበች የምትባል ማወቅ ሳይሆን ባለቤቴም ነበረች፣ ለረጅም ጊዜ አብረን እንኖር ነበር። ግን ቢሆንም ያ ራሱን የቻለ ትልቅ ታሪክ አለው። ከእሷ ጋር እንዴት ኖርን፣ እንዴት ሄድክ፣ እንዴት መጣ፣ የ20 ዓመት ታሪክ ነው። ብዙ ውጣ ውረድ ያለው ነው። እኔ ብዙ ነገር አሳልፌያለሁ። በነገራችን ላይ አሁን ይሄን ሁሉን ነገር መናገርም አይጠበቅብኝም። ግን በተለያዩ ሰዎች ዮሴፍ የሚባል ልጅ በጣም የልጅ አዋቂ ነው። በጣም ትልቅ ሰው ነው። የተገናኘነውም አውርቷችሁ ሊሆን ይችላል የምንተዋወቀውም እዛ parking ሰራተኛ ነው። Parking እየሰራ የሚረዳቸው ሰዎችም አሉ። በጣም ጎበዝ ልጅ ነው። በተጨማሪ ደግሞ ከዛው አካባቢ አንዳንዴ ራሳችን ለምንደብቅበት ምንም ያው ጫት ቤት አለ። እዛ ጫት ቤት እንትን ሲሄድ ሰዎች ጋር ስጡኝ እያልኩ እንኳን ራሴን ጥዬ በነበረበት ሰዓት ብዙ ነገር ለምን እንደዚህ ያደርጋል ምናምን እያለ እሱ ሁሉ ብዙ ነገር cover ያደርግልኝ፣ ይገዛልኝ፣ ብዙ ነገር ያደርግ ነበር። ከልጅ በላይ ነው ልጁ። ስለ እናንተ ብዙ ነገር አውርቶኛል። ግን ያወራኝ ነገር በሙሉ እናንተ ማወቅ የምትፈልጉት ነገር አለ። ልጅ ነን ምናምን ነው። እኔ ማለት ከተዋበች ልጅ እንደነበረኝ አውቃለሁ። ከዛ ውጭ ግን ሌላ ምንም የማውቀው ነገር የለኝም።
ከተዋበች እኮ የተወለድኩት ልጅ እኔ ነኝ እኮ። አንተም በማጣቷ እናቴ ምን አይነት ዋጋ እንደከፈለች አታውቅም። እኔን ለማሳደግ ያልሆነችው ነገር የለም። አንተ ባለመኖርክ ህይወታችን በጣም ነው የተቃውሶ የነበረው። አሁን ደግሞ ድጋሜ ስናገኝክ እንደዚህ ሆነ በማግኘታችንም እናዝናለን። ግን ደግሞ እስቲ አስታውስ፣ ያቺ ዮርዳኖስ፣ ያቺ ልጅ እኔ ነኝ። ዮርዳኖስ ማለት እኔ ነኝ። አባዬ እኔን አታስታውሰኝም?
ረዥም ታሪክ ነው በጣም ከባድ ነው።
ማለት እኔ ወደ እኔ ጉዳይ እንመለሳለን፣ ግን እኔ በመጀመሪያ ደረጃ የዮርዲን ጉዳይ ነው መጨረስ የምፈልገው።
አሁን እኮ በጣም ከባድ ነው። እኔ ዮርዳኖስ የምትባል ልጅ እንደነለች አውቃለሁ። በጣም የረዥም ታሪክ፣ በጣም ልጅ ሆና ነው። በጣም ልጅ ልጅ ይሄ ነው ብለህም አሁን በዚህ ደረጃ ደርሳለች ብለህ በደቂቃ አምነህበት ወይም ደግሞ ነው ብለህ ተቀብለህ የምታልፈው ነገር አይደለም። በመጀመሪያ ደረጃ እኮ ከባድ ነው ማለት ያሳለፍኳቸው ህይወቶች ለዚህ ነገር የሚያበቁም አይደሉም። እናንተ ጋር ቁጭ ብሎ ማውራት፣ ማስታወስ፣ መናገር ብዙ መከራ አይቻለሁ። ብዙ ህይወት አሳልፌያለሁ። ቤት ንብረት እንዳልነበረው ሰው ጎዳና ላይ ኖሬያለሁ። የትም ቦታ የማንም ተውት ብዙ ነገር አለው ማውራትና መናገር የማያስፈልጉ ነገሮች አሉ። ግን አንዴ ከሆነ በኋላ ልክ እየኖርኩም አይደለም፣ አእምሮዬ ትክክል እየሰራም አይደለም። አንዴ ይመለሳል፣ አንዴ ይሄዳል። ምን እንደነበረም የማውቀው ነገርም ስላልነበረ፣ ከጎኔ ሰውም ስላልነበረ፣ ጎዳናም እያደረኩ ምንም እያደረኩ በዚህ ቦታ ላይ ባለሁበት ቦታ ላይ አሁን ልጅ ነህ እንትን ነህ ተቀበለኝ ብሎ መናገር ለእኔ በጣም ይከብዳል። ትንሽ ሳይሆን ለእኔ በጣም ከባድ ነው። ምክንያቱም ያሳለፍኳቸው በ20 ዓመታት ውስጥ ያሳለፍኳቸው ህይወቶች ምንም ነገር እንደሌለው ሰው ጎዳና ለጎዳና፣ በረንዳ ለበረንዳ የማንንም ገራባ እየወሰድኩ ይህ ብዙ ነገር ሲጋራ፣ ጫት እየጎተትኩ የኖርኩ ያሳለፍኩ ሰው ነኝ።
ቤተሰብና ዘር ምናምን እንደሌለው ሰው ማለት ነው። እና ይሄ ለእኔ አሁን ይሄን አምኖ መቀበል በጣም ከባድና በጣም እንትን ነው። ግን አምኖ መቀበል ብዬ ስናገረው ልጅ እንደነበረችኝ አውቃለሁ። አዎ እውነት ነው። ልጅ እንደነበረችኝ አውቃለሁ። ከተዋበች ጋር ብዙ ጥሩ ህይወት ነበረን፣ መልካም ህይወት አሳልፈናል። ይሄን አውቃለሁ። ግን እንዲሁ በቀላሉ ግን የ25 እና የ23 ዓመት የ22 ዓመት ልጅ ደርሶ እንዲህ ነው ብሎ መናገሩ ይከብዳል። በጣም ከባድ ነው። ምክንያቱም የምታዩት ነገር ነው፣ ሁሉም ነገር የምታውቁት ነገር ነው። እኔ እንዲህ ይሄን እዚህ ጋር እንደዚህ ቁጭ ብሎ አምኖ መነጋገርም ማውራትም አልፈልግም ነበርም ሲጀመር።
እንድታምን እኮ ራሱ ባለፈውም አሳይቻለሁ። ከአልበም ላይ ያነሷቸው ፎቶዎች አሉ እኮ። ያኔ ህፃን ነበርኩኝ። ግን ደግሞ እነዚህ ፎቶዎች ከልጅ ውጪ ማን ጋ ይኖራሉ? ከቤተሰብ ውጪ ማን ጋ ይኖራሉ? እስቲ ተመልከታቸው እስቲ። ይሄ ሰው አንተ አይደለም? መቼም መልክህን አትረሳውም። ታስታውሳቸዋለህ? እነዚህ
ሌላም ፎቶ ካለው በደንብ
ያው የህፃን ፎቶ ስለሆነበት ይሆናል። ያው አባዬ ከአልበም ላይ ነው አንስቼ የመጣሁት። እስቲ በደንብ ያቸው ወደዚህ ወደዚህ እያደረክ።
አዎ እንትን እኮ አይቼዋለሁ እኮ ልክ ነሽ። ግን
አስታወስከው? ታስታውሰዋለህ ይሄን ፎቶ?
ከባድ ነው፣ በጣም ከባድ ነው። እናንተ እንደምትሉት አይደለም ነገር ሁሉ እናንተ እንደምትሉት እንደምታወሩት አይደለም። ከእናንተ ጋር እንደማወራውም ሳይሆን እኔ ከዮሴፍ ጋር ብዙ አውርተናል። ከተለያየ ስም ግን ማስማትም ስለማልፈልግ ነው። ምክንያቱም ያሳለፍኳቸው ህይወት በጣም በጣም ቆሻሻ ህይወቶች ናቸው። በእኔ ቦታ ቢሆን ማንም ሰው እንደዚህ ሆኖ ይቋቋመዋል ብዬ አላስብም። ከባድ ነው ግን ይሄን ለመቀበል አምኖ ለመቀበል አዎ ብቻ
ከባድ ነው። ጎዳና ላይ ለ20 ዓመት መኖር ማለት ከባድ ነው። ያለ ቤተሰብ፣ ያለ ፈላጊ፣ ያለ ጠያቂ መኖር ከባድ ነው። እናውቃለን፣ እንረዳለን። እኛም ደግሞ ስላላወቅን ነው። በህይወት እንዳለህ ራሱ መቼ ዕለት ነው የሰማነው? አናውቅም፣ ምንም ነገር አናውቅም። በመኪና አደጋ እንደሞትክ ነበር የምናውቀው። መኖሩ ከአንድ ነገር ሆኖ ግን ያሳለፍክበት የህይወት መንገድ ውጣ ውረድ እንደሚኖረው እንኳን ጎዳና ላይ ሰው እኮ ቤቱ ሲኖር እኮ ችግር ያጋጥመዋል፣ አያጋጥምም አይደለም። ግን እስቲ ንገረን፣ ውስጥ የሆነ ነገር እንዳለ እናውቃለን። እንደምታስታውስም አሁን እያየን ነው፣ ማውራት እንደምትችልም እያየን ነው። ግን እስቲ ንገረን በቃ። አምናሃል፣ አሁን አይተሃል ፎቶዎቹን። እኛ ልጆች ነን፣ እናቴንም አይተሃታል። አባዬ እባክህ፣ አባዬ እባክህ።
ከባድ ነው። አሁን እኮ የተዋበችን አላቃትም ወይም ደግሞ እኔ ጋር የነበረች ሴት ወይም እኔ ጋር በትዳር ያሳለፈች ሴት አይደለችም እያልኩ አይደለም። ከተዋበች ልጅ አልነበረኝም እያልኩ አይደለም። ግን የነበሩት ታሪኮች የነበሩት ውጣ ውረዶች እስካሁን ያሳለፍኳቸው ነገሮች ልጅ አለኝ ብሎም ማውራትም ቤተሰብ አለኝ ብሎም ደፍሮ የሚነገርለት ነገር አይደለም። ምክንያቱም በጣም ከባድ ታሪክ በጣም ከባድ ህይወት ነው ያሳለፍኩት። ያለሁበትም ቢሆን
እሺ ከመኪና እንዴት ነው የተረፍከው? እሺ ከመኪና እንዴት ነበር የተረፍከው?
መኪና በወቅቱ መኪና አደጋ ደረሰብኝ። መኪና አደጋ እዛ ሆስፒታል ገብቼ ለረዥም ዓመታት ስታከም አጥንቴ ሁሉ ችግር ደርሶበት ነበር። ከዓመታት በኋላ ነው እግዚአብሔር ይመስገን ራሴን ችዬ ለመሄድ የበቃሁት። በብዙሃን ኢትዮጵያውያኖች እርዳታ ብዙ የረዱኝ ሰዎች አሉ። እኔ በእግሬ ቆሜ እንድሄድ ያደረጉልኝ በጣም ብዙ ሰዎች አሉ። እግዚአብሔር ይመስገን በእነሱ የመጣ እንደዚህ ሆንኩኝ። ያው ተሽሎኛል ብዬ እንትን ስል ደግሞ ያው አንዳንዴ ብዙ ነገሮች አሉ ማለት መናገር የማልፈልጋቸው ብዙ ነገሮች አሉ። ሲፈልግ የሆነ ወሰድ መለስ የሚያደርጉ ነገሮች አሉ። እሱም በሂደት እንግዲህ እንደ እግዚአብሔር ፈቃድ ሕክምና እየተከታተልኩ ነው። የሚሆን ነገር ይሆናል።
ይቅርታ አየለ፣ ወደ እኔ ጉዳይ እመለሳለሁ። ግን አንድ እንድትነግረኝ የምፈልገው ነገር አለ። ሁሉም ሰው ማለት የመኪና አደጋውም አለ፣ መኪና ገጭቶ ሞትክ ተብሎ ማለት እዚህ እንድትኖር እዚህ አሳስራ እዚህ ያስቀመጠች የኔ እናት መሰሉ ናት። ስለዚህም ነገር ታውቃለህ። ችግር የለውም። ስለ እኔ ጉዳይ እመለሳለሁ። ስለዚህ ነገር እንድትነግረኝ እፈልጋለሁ። አክስቴ በላይነሽ የነገረችኝ ነገር እውነት ነው? መሰሉ የምትባል ሴት ናት። አንተ እንደዚህ ለመሆን አሁን እዚህ ድረስ መጥተሃል። ስለዚህ ነገሩን እያወቅከው ማለት ማን ነው የሚያስፈራራም ሰው ካለ ንገረን እባክህን።
አሁን ያልከውን ነገር፣ አሁን ያልነውን ነገር በሙሉ ታውቀዋለህ። እባክህን ንገረን።
ብንተው ነው የሚሻለው። ምክንያቱም ለእናንተ የሚጠቅም ነገር አይደለም። አሁን ይሄ ወደኋላ ሌላ ችግር መፍጠር ወይም ሌላ ነገር የሚሆን፣ እኔ እንደ እግዚአብሔር ፈቃድ ከዚህ ደርሻለሁ። መጨረሻውን ደግሞ እግዚአብሔር ነው የሚያውቀው። ሕክምናም እየተከታተልኩ ነው። እግዚአብሔር ነው አዋቂው። ግን አሁን ለእናንተም አሁን ይሄን ብትሰሙትም ባትሰሙትም የሚጠቅማችሁ ነገር አይደለም፣ የሚጠቅም ታሪክ አይደለም። ምክንያቱም ስለ ወይዘሮ መሰሉ አወራው ተናገርኩ ምናምን ማለት ከባድ ነው። ማለት ብዙ ነገሮች አሉ። ድንገት ነው ያ ሁሉ ነገር የሆነው። ያው አስቸጋሪ ነው።
ምንድን ነው?
ሁሉንም እኮ አውቀናል። እንዳናቅ እንዳንሳቀቅ ምናምን ከሆነ እኛ ሁሉን ነገር እናውቃለን እኮ።
ቪዲዮ ላሳየ።
No፣ አይ እንድታሳየኝም አልፈልግም። ምንም አያደርግልኝም። ምንም ጥቅም የለውም። ምክንያቱም አሁን ሌላ ቁስል ነው ደግሞ ወደኋላ ሄጄ ደግሞ ሌላ ነገር መወዛገብ፣ ሌላ ችግር መፍጠር ለልጅ አእምሮም ቢሆን ጥሩ ነገር አይደለም አለው ብዬ አላስብም። ምክንያቱም ያው የምታውቁት ከሆነ ታሪኩም በቃ ምንም በቃ ይዞ መተው ነው፣ መተው የሚባል ነገር አለ። እሱ ነው የሚሻለው እንጂ አሁን እንደ አዲስ ነገር ዛሬ ይሄ ነው ያን ነው ያልን ነገሮች የምንደባብሳችን እንትን የምንላቸው ከሆነ ሌላ ችግር እየተፈጠረ ነው የሚሄደው። ይገባቸዋል፣ አባባሌ ይገባቸዋል። አሁን በወለደችበት ሰዓት ነው እንግዲህ ወይዘሮ ተዋበች ስትወልድ ነው እንግዲህ መሰሉ ያው ቤተሰብ ነች ማለት ጎረቤት የምትላት አይደለችም፣ እንደዚህ የምትለው ሰውም አይደለችም። ቤተሰብ ናት፣ በቃ እንደ እህት ናት። ልታርሳት ነው የገባችው። ሁሉን ነገር ታደርግላታለች። የማታደርግላት ነገር የለም። ያው የቤታችን መልካም ሰው ለባለቤቴ በጣም ጥሩ ሰው ነበረች። የምንፈልገውን ነገር ሁሉ ታደርግልን ነበር። ያው በተለያዩ አጋጣሚ እንትኖች ከወይዘሮ መሰሉ ጋር አንዳንድ ነገሮች ተፈጠሩ። ይሄ ነው በቃ። ሌላ ምን አሁን ምን ያደርጋል? ምንም አያደርግም። አሁን ብዙ ብናወራው ብንዘረዝረውም አውቃታለሁ ነው በቃ። አሁን ትክክለኛው ነገር ወይዘሮ መሰሉ የባለቤቴ በጣም መልካም ጓደኛ ናት። ባለቤቴ ልታርሳት መጣ ነበር። እዛ ይኖር ነው በቃ ትኖር ነበር ማለት ይቻላል። ተወለደችው ልጅ እስክትጠነክር ድረስ ክርስትና እስኪያልፍ ድረስ ሁሉ ምናምን አብራን ነበር የምትኖረው። በዛ አጋጣሚ ከኔ ጋር በጣም እንቀራረብ ነበረ፣ ብዙ እንተዋወቅ፣ በጣም ላፊ ቅርርብ ነበረን። በቃ ሌላ የሆነ ብቻ የማይፈልግ ነገር ተፈጠረ። እኔም ራሴ ጋር መሆን እሳቸው ከመሰሉ ጋር የሆነ ነገር እንትን ከጀመርኩ በኋላ ቤቴን ጥዬ መውጣት ተውት፣ እንደው ቢቀር ነው የሚሻለው። ማለት አሁን ይሄ
ታውቅ ነበር?
አይ።
ካንተ መሰለች አርግዛለች።
እንደዚህ አይነት ነገር የለም።
እሱ የእሷ ልጅ ነው። ካንተ ያኔ በሰዓቱ የተረገዘው ልጅ እሱ ነበር።
ይሆናል ብዬ አላስብም። ሊሆንም አይችልም። ምክንያቱም ይሄ የማይሆንበት ምክንያት አንድ ቀንና ሁለት ቀን ነው በስተት ተፈጥሮ በስተት ያ ጉዳይ ያደረግነው። ከዛም በኋላ እኔ ከእሷ ጋር ኖርኩ። እንደውም ቤቴን ጥዬ ወጣሁ። ብዙ ነገር አለው። እኔ ስለ እሷ ሴትዮ ማውራትም አልፈልግም። በነገራችን ላይ ስለ እሷ ሴትዮ መናገርም ማውራትም አልፈልግም። ምክንያቱም አሁን ብዙ የሚያሙኝ ነገሮች አሉ። በእሷ ምክንያት ብዙ ነገር እንደተፈጠረብኝ፣ በእሷ ምክንያት ቤተሰቦችን ጥዬ እንደጠፋሁ፣ በእሷ ምክንያት ጎዳና እንደዶንኩ፣ በእሷ ምክንያት ያልሆነ ነገር ዓለም ውስጥ እንደነበርኩ እንደው ማውራት ስለማያስፈልግ ከልጅ ልጅ በቃ ልጅ ልጅ ማለት ከባድ ነው። No ለእናንተ ይሄ የሚነገር ነገር አይደለም። ያደረገችብኝ ነገርም ለዚህ ሁሉ ተጠያቂ እሷ ናት ብዬ ነው የማስበው። ምክንያቱም ብዙ ነገሮች አውቃለሁ። የሚሰሩትን ስራዎች እጽፋለሁ። በወቅቱ የሚደረጉትን ነገሮች አንዳንዱ እያንዳንዱ በየቀኑ የምሰራቸውን ስራዎች እንትን አስቀምጣለሁ። ግን መሰሉና የኔ ግንኙነት የአጭር ጊዜ ነበር። ከዛም በኋላ ግን ቤቴ ተበተነ፣ ቤቴን ጥዬ ወጣሁ። ምን እንደተፈጠረ አላቅም። ብንተወው ነው የሚሻለው። ተውት። አሁን ይሄን ነገር በጣም ከባድ ሁኔታ ነው። ምክንያቱም የመሰሉ ታሪክ ተነግሮ የሚያልቅ አይደለም። የቤተሰቦችን መበተን፣ የኔን 20 ምናምን ዓመት ጎዳና መውጣት፣ የጤናዬ ጉዳይ እጅግ በጣም ብዙ ብዙ ውጣ ውረድ አለው፣ ብዙ መከራ አለው እና እነዚህ ያልሆነ ባዕድ አምልኮ የሚባሉ እንደው ብተው ነው የሚተውት እና ብቻ ለማንኛውም እንደዛ ነው።
ግን መተ መተ እዚህ ድረስ።
አዎ፣ ምክንያቱም ጠቃሚ አይደለም፣ አይጠቅምም።
በቁስል ላይ ሆኜ ነው የመጣሁት። እግሬንም እየጠዘጠዘኝ ነውና ገና መፈታቱ ነው። እባክህ እኔ አሁን እያንዳንዱን ነገር ማወቅ ፈልጋለሁ። ነገርኩህ እኮ የኔ ጉዳይ ወደኋላ ይሁን፣ የኔና የአንተ የአባትና የልጅ ነገር ወደኋላ ይሁን።
በዚህ ይህን አታስብ። ይህን ይሆናል ብለህ መሰሉ ነፍሰ ጡር ነበረች፣ ከአንተ እርጉዝ ነበረች እንደዚህ ምን የሚለውን ነገር አታስበው። ልታስበውም አትችልም፣ ሊሆን አይችልም። ምክንያቱም ምንም የማውቀው ነገር አልነበረም። ማለት በተአምር እርጉዝ እንደነበረችም ምንም አይነት ህይወት አልነበራትም እኔ ጋር።
ምክንያቱም አርግዣለሁ እንዲህ ብሎ ምናምን ብላ ያወራችኝም የተናገረችኝም እንዲያውም እኮ ለህይወት የተጠያቂ እሷ ነች እያልኩ እኮ ነው። ብዙ ነገር የተበላሸ እናትም ከሆነች ትሁን ችግር የለውም። ልክ ነህ፣ እናቴ ነች ብላ ይሁን ትሁን፣ እናትህ ስለሆነች አሁን እኔ በግልጽ ንገረን በእግዚአብሔር ስም ስላላችሁኝ ነው እንጂ እናትህን አምቼ ወይም የእናትህን ገመና እያወጣውና ክፉ ነገር እየተናገርኩ
ምንም። አይ እኔ አሁን ከእናቴ ጋር ያለሁበት ሁኔታ ጥሩ አይደለም።
ነው ጥሩም ሆነ
ገመና ወጣ አልወጣ ጉዳይ አይደለም።
ነው። አዎ ልክ ነህ እኮ፣ ጥሩም ሆነ ጥሩ አልሆነ እኔ በተቻለ መጠን አሁን የማደርገው ነገር ምንድን ነው መሰለህ፣ የማውቀውና ትክክለኛው ነገር ከወይዘሮ ተዋበች ጋር ልጅ እንዳለኝ አውቃለሁ። በጣም ልጅ ሆና ነው ጥያት የሄድኩት። አዎ የኔ ስህተት ነበር፣ ልክ ነው። አዎ ምክንያቱም የኔ ስህተት የምለው አሁን ትልቁ ስህተት የምለው በወቅቱ ባለትዳር ሁነህ ቤት ውስጥ ያለ ሚስት ልታረስ መጣች ሴት ጋር መባለግ ስህተት ነው። አዎ እውነት ነው። በቃ የትልቁ ጥፋት ይሄ ነው። ከዛም በኋላ ለነበሩት ለጤና፣ ለቤተሰብ መበተን፣ ለሁሉም ነገር ጎዳና ለመኖር፣ ጫት ቤት ለመግባት፣ ብዙ ነገር ለመኖር ደግሞ ወይዘሮ መሰሉ ያደረገችው ተጽዕኖ ነበረ። ያን ከዚህ በላይ ደግሞ ይሄን መናገሩም አለመነጋገሩም ጠቃሚ ነው ብዬ አላስብም። ምክንያቱም አንድን ሰው ለፍቅር ብለህ የጀመርከው ወይም ለፍቅር ብለህ የምትሰጠው መድኃኒት ለእብደት ይሆናል። ይሄ ነገር በጣም ከባድ ነው እና ይቅርታ አድርግልኝና ይሄ ልጅ አባት ምናምን ዝባዝንኬ የምትለውን ነገር ባታስበው ደስ ይለኛል። ለእኔ እንኳ አሁን ለአንተም ደግሞ ነው የተባለውን ነገር ትክክለኛውን አባት ወይም ትክክለኛውን ነገር ብትፈልግ መልካም ይመስለኛል። ምክንያቱም ከእኔ ላይ ጊዜን ባታጠፋ ጥሩ ነው ብዬ አስባለሁ። ያለው ጉዳይ ይሄ ነው። ከዛ ውጭ ግን ይሄ ነው ብለህ እኔ ጋር አሁን አባቴ አየለ ነበር እንደዚህ ቅብጥርሴ ምናምን በሆንም ባልሆንም የምጠቅም ነገር የለውም። ግን እንዳልሆንኩ ግን 100% እርግጠኛ ሆኜ ነው የምነግርህ። ምክንያቱም በወቅቱ የነገረችኝ ነገር የለም፣ የማውቀው ነገር የለኝም።
እኔን ያሳደገኝ እኮ አባቴ በህይወት አለ ዘሪሁን። እኔ እኮ ወላጅ አባቴ አንተ ነህ ስለተባልኩ ነው አንተን ፍለጋ እዚህ ድረስ የመጣሁት። ምንም ኖሮኝ አይደለም። ካስፈለገም ዲኤንኤ ምርመራ ማድረግ እንችላለን።
አታስበው፣ አታስብ፣ ጊዜን አትግደል። ምክንያቱም አሁን አባትህ ያሳደገህ አባትህ ከቤትህ ካለ እሱ ነው ሊሆን ማን አሁን ለምሳሌ እሺ ቆይሁን ማን ነው አባትህ አቶ አየለ ነው ብሎ የነገረህ?
ሶስት ሰዎች፣ አንደኛ እናቴ፣ ሁለተኛ የአንተ ሚስት፣ ያው እንግዲህ አሁን ላይ ሚስት ላትሆን ትችላለች፣ ሚስት የነበረችው ሴት ወይዘሮ ተዋበች፣ ሶስተኛ አክስቴ። አክስቴንም ታውቃታለህ መቼስ በላይ ነሽ።
አውቃታለሁ። እኔ አሁን አላቃትም እያልኩ አይደለም። አሁን እኮ ይኸውልህ ምን መሰለህ፣ ትክክለኛና እውነተኛውን ነገር የምነግርህ እውነታው ከተዋበች ልጅ እንዳለኝ አውቃለሁ። አላሳደግኳትም፣ የአባት ፍቅር አላሳየዋትም፣ አብረን አልኖርንም፣ ብዙ እንትን አላሳለፍንም። አዎ ምክንያቱም በነበረው ጉዳይ ላይ የኔ ስህተት ቅድም ነግሬሃለሁ። የኔ ስህተት ባለትዳር ባለቤት ባለንብረት አብሮ ያለ ሰው ጋር ሚስቴን ልታረስ ከመጣች ሴት ጋር መባለግ ያው ስህተት ነው። ከዛች ሴትዮ ጋር በተፈጠረው ችግር ላይ ልጁ ነው ማለት ከባድ ነው።
ግን እኮ እማዬም አምናለች ያንተ ልጅ መሆኑን። እሷም የምታውቀው ጉዳይ ነበር። እሷም ደብቃው ነው የሁላ ዓመት እያወቀች ደብቃ ነው አሁን በቅርብ የተናገረችው። ሁሉም የሚያውቁት ነገር ነው። እኛንን ለነገሩ አዲስ ይሆን ነው እንጂ የእሱም እናት ታውቃለች፣ የእኔም እናት ታውቃለች ጉዳዩን፣ አክስቱ ጭምር ታውቃለች። በቃ ይሄን ነገር ሁሉን ነገር ታውቃለች። በእርግጥ አንተ በሰዓቱ ያው እንዳረገዘች ላትነግርህ ትችላለች፣ ግን ልጁ ያንተ ነው። አሁን ዲኤንኤም መረጋገጥ የሚችል ከሆነ የሚያረጋግጠው ነገር እሱን ነው።
ልጅን ያክል ነገር ያንተ ነው ዝም ብሎ እኮ ብሎ መቀበልም እኔ እንጃ ብቻ አላቅም። አሁን የምትሉት ነገር እኔ አልገባኝም። ሴትየዋ ጋር ግንኙነት እንዳለኝ ነግሬያቸዋለሁ። እውነት ነው። ግን ሴትየዋ በወቅቱ የነገረችኝም ነገር ነው ልትነግረኝም አትችልም። ሲጀመር ሴትየዋ ልትነግረኝም አትችልም። ምክንያቱም ህይወቴን የሚያመሰቃቀለችው እንዴ ጭራሽ እኮ ማለት እኔ አሁን የደበኳቸውን ማውራት ያልፈለግኳቸውን ነገሮች በሙሉ እያስወራችሁም ያላችሁት። ምክንያቱም አንድ በእግዚአብሔር ስም ያዛችሁኝ፣ በሁለተኛ በኩል ደግሞ ይሄ ልጅ በጣም ብዙ ነገር መልካም ስራ ይሰራልኝ የ parking ሰራተኛ ዮሴፍ የምትሉ ልጅ ብዙ ነገር ብሎኛል እና የማልፈልገውን ነገር ነው እያናገራችሁኝ ያላችሁት። እቺ ሴትዮ እኮ እኔ ያላረገችኝ ነገር የለም። ከቤት ንብረቴ መፈናቀል መኖር ጎዳና መኖሬ ብቻ ሳይሆን እንኳ ሙቷል፣ በህይወት የለም፣ መኪና አደጋ ደርሶበት ብዙ ነገር ብዙ ብዙ ነገር ብላ እንኳ ብዙ ነገር አስደርጋኛለች እኮ። ስለዚህ ሴትዮዋ ምን ጥሩ ነገር አውራ ነው የምትሉኝ? ምን ጥሩ ነገር አሁን ከእሷ ልጅ ነበረ ወይ ልጁ ነው ብላ ስላለች ሌላ ከኔ የምትፈልገው ነገር አላት? ወይም ደግሞ በህይወት መኖሬን አውቃ እንደገና ልታስገድለኝ ወይም ልትገለኝ ፈልጋ ይሆናል እንግዲህ።
ልጁ ነው ብላችሁ ቅረቡና አግኙት ምናምን ተብላችሁ ከሆነ አላቅም እንግዲህ።
ሚኪ ታውቃለች ማለት ነው። እናት በህይወት እንዳለ እንዳልሞተም ታውቃለች ማለት ነው። አሁን እኮ እንደተረዳሁት ከሆነ
እሱ አይደለች እንዴ እንደዚህ ያደረገችው?
ወይኔ ጉዴ። እሺ ቆይ
እንዴት አታውቅም? እሱ አይደል እዚህ አምጥታው እንደማይሆን ያረገችው? የዚህ ሴራ ባለቤት ሆና እንዴት አታውቅም?
ተጫወቱብን። እውነት በጣም ነው የተጫወቱብን።
እና ይሄን ጉዳይ አሁን እኔ ለመናገር እንደምላችሁ ነው ይከብዳል። አሁን አንተ አሁን እኔ ጋር ጊዜ ባታጠፋ ደስ ይለኛል። የእውነቱን ነው የምነግርህ፣ ጊዜ ባታጠፋ እናትም ጋር ካለች አናግራት። እኔ እሷ ጋር ማውራትም ማየትም ከማንም ጋር መነጋገርም አልፈልግም። ምክንያቱም እንደገና ወደኋላ ተመልሼ ራሴን ወዳልነበረ ዓለም ደግሞ እንደገና አሁን እግዚአብሔር ይመስገን አሁን ደህና ነኝ። ብዙ ነገር እያደረግኩ ነው። ያልሆነ ውስጥ ደግሞ መግባት እንደ አዲስ ደግሞ ስለማልፈልግ በአጠቃላይ ወይዘሮ መሰሉ ያላደረገችኝ ነገር የለም።
እንዲህ ደህና ስትሆን እንደዚህ ወደ ራስህ ስትመለስ ምናምን ለምንድን ነው ታዲያ እኛን ፈልገህ ለመምጣት ያልሞከርከው?
እናንተ አሁን እኔ ተዋበችን ፈልጎ ማግኘቱ ምን ማለት ነው? ምን ሞራል አለኝና ነው ሲጀምር፣ ምን ሞራል አለኝና ነው? ምክንያቱም የሰራሁት ስራ እኮ ለዚህ ነገር የሚዳርግም ባይሆንም ያሳለፍኩት ህይወት ቤተሰብ የሚያስፈልግ አይደለም እኮ፣ የነበረኝ ህይወትም እሱ አይደለም እኮ። እኔ የነበርኩበትን ህይወት ከሰማችሁ መጥፎ ብቻ ሳይሆን የነገሯችሁ መልካሙም ነገር ነግሯችሁ ከሆነ አባትሽ እንደዚህ ነው ወይም አቶ አየለ እንደዚህ ነው ብለው ካወሩ እነዛ ሰዎች ስለ እኔም መልካም ነገር ነግሯችሁ ሊሆን ይችላል። ወደዛ ሰፈር ወይም ደግሞ እነዛን ሰዎች ፈልጌ የማገኝበት ምን አይነት ሞራሉ ይኖረኛል በዛ ሰዓት? በዚህ ሰዓት እንዴትስ እንዴት ሆናለሁ? ጎዳና 20 ዓመት የኖርኩ ሰው በመኪና አደጋ ሞተ ተብዬ እንደዚህ ሆነ፣ ለማኝ ሆነ፣ የጫት ገራባ ሲለምን ነው የሚውል፣ ብዙ ታሪክ አለው እኮ። ይህን ሁሉ ያሳለፍኩ ሰው አሁን እንዴት ቢሆን ቤተሰብ ፍለጋ የሚሄደው? ከሌላ ዓለም አልመጣሁ ወይም ደግሞ የሆነ ነገር ደርሶ የሆነ ነገር ሚሊዮነር ሁኜ በአገሩ ታውቄ ምናምን አይደለም። አባታችሁ እብድ ነበርኩ፣ አባትህ እንደዚህ ነበረ፣ ያ እንትና እንደዚህ ሆኖ ነበረ፣ እንትና አሳብዳው ነበረች በመተት በፍቅር ከባለቤቱ በላይ ሌላ ሴት ጋር ሂዶ ነበር እንደዚህ ሆኖ ምን ማለት ነው? ከባድ ነው እኮ፣ በጣም ከባድ ነው። እኛ እኔና እናንተ እንደምናወራው ወይ አሁን ቀለል አድርገን እንዳወራ ነው አይደለም እኮ። ይህ ብዙ ነገር የሚሰራበት ስራ ነው እኮ። በጣም ብዙ ከባድ እና ፈታኝ ህይወት ያሳለፍኩኝ፣ ዝናቡ፣ ብርዱ፣ ፀሐዩ ሲፈራረቅብኝ የነበርኩ ሰው፣ ቤት ንብረት እንዳልነበረኝ ብዙ ነገር የፈጠርኩ ችግር የደረሰብኝ ሰው ነኝ እና ለዚህ ነው ያልፈለግኩትም ልፈልግ ያልቻልኩበትም ትልቁ ምክንያት ይሄ ነው። ሌላ ምንም አዲስ ነገር የለውም። እንደ እግዚአብሔር ፍቃድ ግን ሁሉን ነገር ሳስተካክል የማደርገው ነገር ይኖረኛል። ሌላ ጊዜ ብንገናኝ አድራሻ በዮሴፍ አማካኝነት ታገኙኛላችሁ። ችግር የለውም። እንነጋገራለን። የሚሆነውን ነገር እንሰራለን።
ማለት ከኛ ጋር ወደ ቤት እንድትሄድ።
አይ አሁን ወደ የትም መሄድ አልፈልግም። በዚህ ደቂቃ በዚህ እንትን እናንተ ጋርም ከማንም ጋር ወደ የትም መሄድ አልፈልግም። ወደ ነበርኩ
ምንም አይልም አባዬ። ፈርተህ ከሆነ ምናምን ሁሉ ይሄ የተረሳ ታሪክ ነው። የበፊት ሰዎች ምን ማንም ነገር የለም። በቃ ማንም ምንም አይልም። እና እባክህ ወደ ቤት እንሂድ፣ ነገሮችን እናስተካክል፣ ያለፈውን ረስተን እንደ አዲስ አዲስ ህይወት እንጀምር። እባክህ አሁን አብረን እንሂድ፣ ተነስ።
ይሄ ከባድ ነገር ነው። አሁን ይሄ በጣም ትንሽ ከበድ ይላል። አሁን እናንተ በእኔ ቦታ ሆናችሁ ብታስቡት አሁን የተረሳ ነገር ነው ምናምን ለእናንተ ወይም ለሌሎቹ ሰው በቦታው ላልነበሩ ሰዎች የተረሳ ነገር ነው። ለእኔ ግን የተረሳ ነገር አይደለም። ምክንያቱም ገና ነው፣ ብዙ የማስተካከላቸው ነገር አለኝ። እኔ እናንተ ጋር እንነጋገራለን፣ እናወራለን። በቅርብ ችግር የለውም፣ ያለውን ነገር እንወያያለን በዮሴፍ አማካኝነት። የዮሴፍም ስልክ ስላለ እሱን ሳላገኘው ስለማልውል ያለውን ነገር በሂደት እንትን እንላለን። ይሄን ነው ልላችሁ የምችለው። ከዛ ውጭ ግን ባታስጨንቁኝና ባታስገድዱኝ ደስ ይለኛል። ምክንያቱም እናንተ ጋር የመሄዱ ሞራሉም አቅሙም ፍላጎቱም የለኝም በዚህ ሰዓት እውነቱን ለመናገር ማለት ነው። ድብብቆሽ የለውም ይሄ። ቀጣይ አንዳንድ ነገሮችን አስተካክዬ ከእናንተ ጋር የሚሆነውን ነገር አደርጋለሁ። በዚህ ተረዱኝ፣ በዚህ እንስማማ። ከዚህ በተረፈ እግዚአብሔር ይስጥልኝ። በጣም ነው የማመሰግን፣ ስለፈለጋችሁ በጣም ነው የማመሰግነው። ነገ ከነገ በኋላ ደግሞ አገኛችኋለሁ፣ የሚሆነውን ነገር እናደርጋለን ብዬ አስባለሁ።
እኔ አባዬ እናቴ ስላንተ እውነት ለመናገር አንድም ቀን ካፏ አንድም ቀን መጥፎ ቃል ወጥቷት አያውቅም። Even የተፈጠረውን ነገር ሁሉ እያወቀች፣ ልጅ እንዳለህ እያወቀች፣ ብዙ ነገር እያወቀች ግን አንተ ስለሷ በቃ አንድ ቀን አንድ ቀን ክፉ ነገርህን አውርታ አታውቅም። ስታሳድገኝ በጣም ጠንካራ አባት እንደሆንክ፣ ጥሩ ለቤትክ ሟች እንደሆንክ፣ ብዙ ነገር እንደሆንክ ነበር እየነገረች ስላንተ ያሳደገችኝ። አስተዳደጌ አንተን ካጣም በኋላ በጣም ጉሊት ሽጣ ጎዳና እኛ ራሱ ጎዳና የመውጣት ያህል ነው ኑሯችን የነበረው። በጣም ብዙ ነገር ነው ያጣነው። በጣም ነው ያጎደልክብን። ልጅነቴን ብቻ ተው፣ ብዙ ነገር ነው ያጎደልክብኝ አባዬ። አሁን ደግሞ እንደ አዲስ ሳገኝህ የተሰማኝን ስሜት ልነግርህ አልችልም። አባት አለሽ ስባል አባቴ ተመልሶ ወደ እኔ ሲመጣ በጣም ነው ደስ ያለኝ። ነገሮችን እንደምንፈታ አውቃለሁ። ነገሮች በዚህ መልኩ አይቀጥሉም እና እባክህ ተመልሰህ ወደ ቤትህ ና። እኛ ሁሌ በራችን ላንተ ክፍት ነው። እናቴም ቢሆን በቃ ደስ ነው የሚላት አንተን ስታገኝ፣ አንተን ስታይ ደስ ነው የሚላት። ምንም ይቅርታ ታደርግልሃለች። እሷም ቢሆን ረስተዋለች። በማን ምክንያት የሁላ ነገር እንደደረሰብህ ታውቃለች። እና እባክህ አባዬ ወደ ቤት ተመለስ። ነገሮችን አብረን እንፍታቸው፣ አብረን እናስተካክል። እኛ አለን፣ ልጆች ካለን፣ እናቴም አለች። እኛ አባዬ እባክህ አባዬ ነገሮችን አብረን ሆነን እናስተካክላቸው። እኔ አባት እፈልጋለሁ። 20 ዓመት ሙሉ ያለ አባት አድጌያለሁ። በጣም ረጅም ጊዜ እና አሁን እንኳን እባክህ አትንፈገኝ፣ የአባትነት ፍቅርህን አትንፈገኝ እባክህ። የእስከ ዛሬው ይበቃል። እስከ ዛሬው የእናት ልጅ የሴት ልጅ እየተባልኩ ማደጌ ይበቃል። እና አታጨልምብኝ፣ ተስፌን አትግደልብኝ እባክህ አባዬ ወደ ቤት ተመለስ። አብረን ነገሮችን እናስተካክል። እስከ ዛሬ የሆኑት ነገር ሁሉ ሆኗል። በቃ በማወቅም ባለማወቅም የሆነው ሆኗል። አሁን ግን በቃ ሀ ብለን እንጀምር እና እባክህ አባዬ ወደ ቤት እንመለስ።
አላስገድድህም። ያው በግድ አባቴ ይሁን ምናምን አልልም። በዚሁ አጋጣሚ ያው ዘሪሁን ማለት ያው ዘሪሁን አልወለደም እኔ የተባልኩት ዘሪሁን ማለት አሳድጓል የተባልኩት አባቴ ለእኔ እሱ ምንጊዜም አባቴ ነው፣ በቃ ጀግናዬ ነው። ግን እዚህ ጋር ደግሞ የወለደኝ አባት ስላለ እሱን ነገር ማጣራት ስላለብኝ ነው። በማጣራበት መንገድ አጣራለሁ፣ በናሙና አጣራለሁ። ዲኤንኤ በቂ ነው። ይህን ያህል ጊዜ አይወስድብኝም፣ ችግር የለውም። ከቻልክ ዛሬ ካልቻልክ ነገ ምርመራ አንድ ላይ ሄደን እናደርጋለን። መኪናም ሞልቷል። እኛም በመኪና ነው የመጣነው። ምናልባት ሱሉልታ ነው ብለህ እንትን እንዳትል። ስለዚህ ዲኤንኤ ምርመራ እናርግ። ከልጅ ጋር ተገናኝ። Already እሷን ያው ተቀብለሃታል። እንግዲህ የኔና ያንተ የአባትና የልጅነት ጥያቄ ከዲኤንኤው በኋላ ይመለሳል። ምናልባት የምትለኝ የመጨረሻ ነገር ካለ ለእኔም ሊሆን ይችላል ለዮርዲም በለንና እኛም እንሂድ። ያው በቆየን ቁጥር ምንም ጥቅም የለውም።
አዎ፣ ምክንያቱም እኔ አሁን መናገር የምፈልገው ነገር በድጋሚም እኔ አሁን አንተ የምትለኝን ነገር መቀበል በጣም የማይሆን ነገር ነው። ምክንያቱም ተናግሬዋለሁ፣ መጀመሪያም ተናግሬያለሁና እኔ ላይ ጊዜን ባታጠፋ ጥሩ ነው። ምክንያቱም የኔ ልጅ እንዳልሆንክ እርግጠኛ ሆኜ ነው የምነግርህ። ወይዘሮ መሰሉ በወቅቱ የነገረችኝም ነገር የለም፣ የማውቀው ነገርም የለኝም። ይሄ ነው አንድና አንድ ይሄ ነው። ምክንያቱም ያልሆነ ነገር አዎ ነህ እንደዚህ ነው ብዬ ተስፋ ሰጥቼ አንተን ተቀብዬ የምቀጥልበት የምኖርበት ይገባኛል እኮ ከኔ ምንም ፈልገህ እንዳልሆነ አውቃለሁ። ከኔ ምንም ንብረት ሀብት ንብረት ነው አባትነት ብቻ ፈልገው ስለመጣ በጣም ትልቅ ነገር ነው። ግን የማውቀው ታሪክም ስለሌለኝ እኔ አንተን ተቀብሎ መቀበል ለእኔ በጣም ከባድ ነው። ካሳለፍኳቸው ህይወት አሁን ደግሞ ሌላ ነገር እየመጣ ነው። ሌላ ነገር ሌላ ችግር አይነት ነገር ነው ብዬ ነው የማስበው። ምክንያቱም ችግር የምለው የማላውቀው 20 ዓመት ሙሉ የማላውቀው ታሪክ ደግሞ አሁን እንደ አዲስ ሌላ ሁለተኛ ልጅ ከወይዘሮ መሰሉ አለ እኔ ነኝ ልጁ እያልከኝ ነው። እኔ እንጃ ከባድ ነው ይሄ። አንዳንዴ እንደ ሞኝም ያደርግሃል እኮ ማለት አይገባኝም። እኔ አንዳንዴ ሰው ዝም ብሎ ሲስቅ ወይ ሲል አብዶ ነው ወይ ምናምን ይለዋል። ዝም ብሎም እኮ ማበድ አለ እኮ እንዴ! እውነት ነው። ይሄ ለእኔ በጣም ከባድ ነው። አሁን እንዳልከው ባልከው መንገድ ላይ የምትፈልገውን ነገር ማረጋገጥ ትችላለህ። እኔ እንትን ልሰጥልህ በዚህ ፈቃደኛ ነኝ። ዲኤንኤን እሰጥልሃለሁ። ይሄ ችግር የለውም። እኔ ፈቃደኛ ነኝ።
ከዛ ውጭ ግን መናገር የምፈልገው እኔ የተዋበችን አይን ማየት አልፈልግም በዚህ ሰዓት። ምክንያቱም አስቀይሜያታለሁ፣ በድያታለሁ፣ ያላደረኩት ነገር የለኝም። ምክንያቱም ስህተቴና ጥፋቴ የምለው ደግሞ ጓደኛዋም እህቷም ሁሉ ነገሯም የሆነች ሴት ከሷ ምንም ሳይጎለኝ ምንም ሳላጣ መጥፎ ስራ ሰርቼባታለሁ። ለዛ መጥፎ ስራም ሆኖ ነው መሰለኝ የሁሉም መከራ እየተቀበልኩት ያለሁት ያ በዛ ምክንያት ነው ብዬም አስባለሁ።
እናቴ ይቅር ብላለች አባዬ። እናቴ በፍጹም ልቧ ይቅር ብላለች። እንዳልኩክ ነው። አንድም ቀን ስላንተ ክፉ ነገር እንትን አውርታ ራሱ አታውቅም። በቃም የሆነው ነገር በማን እንደሆነ እናውቃለን። በምን ምክንያት እንደሆነ ተረድተናል። በእናቴ ምክንያት ከሆነ እናቴ ሙሉ በሙሉ ይቅርታ አድርጋላለች። እና እባክህ እሷን በቃ እሷን ተዋትና ወደ ቤት ተመለስ።
በሂደት እናየዋለን። ለማንኛውም በሂደት እናየዋለን። ችግር የለውም። ይቅርታ መጠየቅ ካለብኝ ሽማግሌም ልክ ይሁን ምን ይሁን ማስተካከለውን ነገር አስተካክላለሁ። አዎ ጥፋተኛ ነኝ፣ በደለኛ ነኝ። ለጥፋቴም ደግሞ ቅጣት አግኝቼበታለሁ ብዬ አስባለሁ። ምክንያቱም በራሷ ጓደኛ እጅ ባጠፋሁት ምክንያት ከሞት በላይ ነው። የሞተ ሰው ይሻላል። ያሳለፍኩት ህይወት በጣም ከባድ ነው።
እኔ ተመልካቾች ጥሩ ስሜትም እየተሰማኝ አይደለም። ምናልባት ጠብቄ የመጣሁት ነገር ስላልተሳካ ሊሆን ይችላል። ያ በዚህ ጉዳይ ሀሳብ ባልሰጥ ደስ ይለኛል። ጥሩ ስሜት እየተሰማኝ አይደለም። ያው አባቴ ብዬ እንግዲህ ወልዶኛል ብዬ በፍለጋ ላይ መጥቼ ነው እንግዲህ እኔ አንተ አባት ልሆን አልችልም ያለኝ። ችግር የለውም። ለማንኛውም የዲኤንኤ ምርመራውን እናደርጋለን። ስለዚህ እንግዲህ ዮርዳኖስ ከአባትሽ ጋር እንግዲህ ምናልባት ውጤቱ እስኪመጣ በዚህ ሰሞን እየመጣሽ መጠየቅ ትችያለሽ። እንደዚህ እንደዚህ ነው አላችሁም። ውድ ተመልካቾች ቀጥታ ወደ ዲኤንኤ ምርመራው እንሄዳለን። አዲስ ነገር ካለ አሳውቃችኋለሁ።